ሌባና ሞገስ።
በስከ መጨረሻ ማህሌት እቅዷ ተሳካላት። ሞገሴና ብሩኬ ምንም ማድረግ የማይችሉ ልፍስፍሶች ሆነው አግኝታቸዋለች። ዛሬ ላይ ብሩኬ ተንበርክኮ እናት የለሽም ወይ? እባክሽን ምሳሌ ላሳክምበት፣ ይቅርታ አድርጌልኝ፣ ቤት መኖር ከፈለግሽም ተመለሽና እንደ ቀድሞው ትዳርሽን ኑሪ፣ ብቻ ልጄ እንድትታከም ፍቀጅልኝ እንጂ እንደፈለግሽ ሆነሽ መኖር ትችያለሽ እያላት ይገኛል። ኤፍራታ ግን በፍጹም ፍንክች እንዳትይ እያለች ከኋላ ጃዝ እያለቻት ትገኛለች። በሁለታቸው የበለጠ ቅራኔ እንዲፈጠርና እነሱም እንዲራራቁ ማህሌትም ዙሩን እያከረረችው እንድትመጣ ኤፍራታ ከፍተኛው ሚና እየተጫወተች ትገኛለች። በመጨረሻ ሞገሴና ብሩኬ ወደ አለመግባባት ሄደዋል። ሁለታቸውም የግል ችግራቸውን አንስተው ሲነጋገሩ ከቆዩ በኋላ ይህ ንግግራቸው ወዳልሆነ ጸብ ተቀይሯል። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 45 አብረን የምንመለከት ይሆናል። በባለፈው ካቆምንበት ጀምሮ ዛሬስ ምን አዲስ ነገር አለ? አብራችሁን ቆዩ። እንግዲህ በባለፈው ክፍል እንደተመለከትነው ሞገሴ ማህሌት መጣውልሽ፣ ልበቀልሽ ነው፣ ከእንግዲህ ምን ቀረኝ፣ ሀብት ንብረቴን ተዘርፌ ባዶ እጄን ቀረው፣ በአንዲት ብጣሽ ወረቀት ያኔ ሚሊዮን ሆኜ ሳለ ዛሬ በዜሮ ተባዛው እያለም ሲምሰለሰል ከቆየ በኋላ ቀጥታ ወደ እነ ማህሌት ቤት ሄዶ ነበረ። ሆኖም በሩ ሲንኳኳ ሁለታቸውም ድንጋጤ ውስጥ ናቸው። ያንኳኳውንም ማንነት ወዲያውኑ በቀላሉ መለየት ይችላሉ። ምክንያቱም ሞገሴ ክፈች ነው የምልሽ አንቺ ማህሌት ይኸው ሕይወቴን ምስቅልቅል አደረግሽው በማለት ወደ ውስጥ ገብቶ ሊበቀላት እንደሚፈልግ እየዛተ ነበረ። ሆኖም ማህሌት ይልቁንስ ወደ መጣበት ብትመለስ ይሻላል፣ በፖሊስ ነው የማስይዝህ በማለትም ዛተችበት። ሞገሴ ፈርቶ ወዲያውኑ ወደ መጣበት ይመለሳል። በነገራችን ላይ ሞገሴ የወንድነት ቆራጥነት በጣም ይጎድለዋል እንጂ ነገሮችን በሰዓቱ ማስተካከል ይችል ነበረ። ነገር ግን ማህሌት ይኸው እንደፈለገች የምታሽከረክራቸው አሽከሮች እስከ መሆን ደረጃ ደርሷል። ይህም ከፍርሃቱ የተነሳ ነው። ብሩኬም ማህሌት ቤቱን በስሜ አዙርልኝ ካለችው በኋላ ተበሳጭቶ ወደ ቤት ተመልሶ ነበረ። ዛሬ ላይ ለቅድስት እየነገራት ነው። ሰውን አውቀዋለሁ እንጂ አምነዋለሁ ማለት ከንቱ ነው። ባለትዳሬ የሆነችው ማህሌት ቤቱን በስሜ አዙርልኝ አለችኝ ይላል። ምሳሌ እንደዚህ ታማ እያየች እንዴት እንደዚህ ልትል ቻለች? አለች። ምን አውቃለሁኝ የጭካኔዋ ወደር የለውም። እስኪ ለማንኛውም ምሳሌን ተንከባከቢያት ብሎ እንደተለመደው ወደ ውጭ ይወጣል። ወደ ውጭ ወጥቶም ከሞገሴ ጋር ይገናኛል። ለሞገሴ ማህሌት ያለችውን ነገር ይነግረዋል። ቤቱን በስሜ አዙርልኝ አለችኝ በማለትም ነገረው። ሞገሴም ገና ባሪያ ይሆንልኝ ብላ ልታስፈርም ትችላለች ይላል። ለምን እንደዚህ ትለኛለህ? ምሳሌን እኮ ላጣት ነው፣ ልጅን ሳላሳክማት መቅረት እንዴት ያማል ይላል። ሞገሴም በበኩሉ የደረሰበትን ችግር አንስቶ ሁለታቸውም ብሶታቸውን እያወሩ መላቀስ ጀምረዋል። ማለትም ሞገሴ ከገጠር ቤተሰቦቻቸው ከብቶቻቸው እንዳለቁና በፊት ሲረዳቸው የለመዱ ቤተሰቦች አሁንም አይን አይን ማየታቸው እንዲሁም ሞገሴ እጅ አጥሮት ምንም ነገር መላክ አለመቻሉ በጣም አበሳጭቶታል። ብሩኬም ያለው ነገር ቢኖር ለምን ግልጹን የተፈጠረውን ነገር አትነግራቸውም ይለዋል። እንዴት ብዬ ነው ይህን ነገር ልናገር የምችለው? እናቴ በተስፋ እየጠበቀችኝ ምንም ማድረግ አለመቻል እንዴት ያማል። ሚሊየን የነበርኩኝ ዛሬ ድሃ ሆኜ ባዶ እጄን አጨበጨብኩ እያለ ነው። በሌላ በኩል ብሩኬም በበኩሉ እኔም ልጄን በቅፌ እንዳለች ላጣት ነው፣ ማሳከም እየተቻለ ምንም ማድረግ አለመቻል እንዴት ያማል። አንዲት የምትወዳት ሴት ልጅህን ማጣት እንዴት ይጎዳል። ወልደህ ስላላየኸው ነው እንጂ እጅግ በጣም ከባድ ነው እያለም ነበረ። እና ምን ላድርግህ፣ በቃ ችግር ችግር እያነሳሁ ውስጤን አታጨናንቀው፣ አትረብሸኝ ይለዋል። ብሩኬን በበኩሉ እኔም እኮ ችግሬ ችግርህ ነው ብዬ ነው እንጂ የተናገርኩት አጨናነቅኩህ አይደለ ይለዋል። ይህኔ ሞገሴ ግንፍል ይልበታል። በእርግጥ ሞገሴ አይፈረድበትም። ለሱ ብሎ ነው እዚህ ችግር ውስጥ የገባው። ባዶ እጁንም የቀረው ለጓደኛው ደርሳለሁ በማለት ነው። ሆኖም ነገሩ ወዳልሆነ ተቀይሮ ዛሬ ህይወታቸው ብክንክን ብሏል። ለማንኛውም እኔም እኮ እዚህ ችግር ውስጥ የገባሁት አንተን ብዬ ነው፣ እንዴት ይህን ነገር አትረዳም? በማለት እርስ በርስ ጭቅጭቅ ውስጥ ይገባሉ። ብሩኬን በበኩሉ አንተም እኮ ሚስጥርህን አሳልፈህ በመስጠት ይለዋል። ይህኔ ሚስቴን አባለካት እያልክ ነው በማለትም ሁለታቸው ወዳልሆነ ሰጣ ገባ ይገባሉ። በቃ ከፈለክ ገደል ግቡ አንተም እሷም በማለት ብሩኬ ያልሆነ ቃል ጓደኛውን ይናገረዋል። ሞገሴ ይህኔ ራሱን ይዞ ከብሩኬ ተነጥሎ ወደ ቤተ ክርስቲያን ነበር የሄደው። ቤተ ክርስቲያን ከሄደ በኋላም አምላኬ ሆይ ለምን ጣልከኝ? እንዲህ ድሃ እንደሆንኩ አታነሳኝም ማለት ነው። ለዛች ድሃ እናቴ ስል እባክህን ይቅር በለኝ፣ በእርግጥ በደለኛ ነኝ። በዚህ በደሌ ደግሞ የደረሰብኝ ነገር ሲያንሰኝ ነው። ግን በብዙ አትቅጣኝ፣ እባክህን ፊትህን መልስልኝ፣ አንተም እንደ ሰው አትሆን እያለ እጅ ሰላሙ ላይ ቆሞም ተማጸነ። ሰክሮ ስለነበር አንደበቱም ተያይዟል። ቢሆንም ግን እያንዳንዱ የሚናገራቸው የእግዚአብሔር ቃላቶች ልብ ይነኩ ነበር። እንደዚህ ሲማጸን ከቆየ በኋላ ወደ ዝማሬም ይገባል። ብቻ ሞገሴ በዚህ ሁኔታ በጣም ከፍተኛ የሆነ ድብርትን እያስተናገደ ይገኛል። በሌላ በኩል ማህሌት አሁን እንደ ጀብድ እየቆጠረች ነው ያደረገችው ነገር። እኔ ማነኝና ሞገሴ እንደዛ እምቡር እምቡር እስኪ ልናይ ነው፣ ምንም አያመጣም፣ ይኸው ፍርሃቱን አየሽው አይደለ? እኛን ሊበቀል ግን ወደ መጣበት መለስ ነው እየተባባሉም እያወሩ ነው። በሌላ በኩል ምሳሌ ከደብተሯ ጋር ናት እያነበበች እየጻፈችም። በዚህ መካከል እያለች አንስሯት ደም እየፈሰሳት ነበረ። ቅድስት መታ ወደውኑ ጠራረገቻት። አባዬን ጥሪልኝ፣ እኔ ሞቴ ቀርቧል፣ ኧረ እባክሽን እያለች ቅድስትን ተማጸነቻት። ቅድስትም አባዬ ይደነግጣል፣ ሲመጣ እንነግረዋለን በማለትም ወደ መታጠቢያ ክፍል ወስዳም አጠበቻት። ብሩኬም እንዲህ ከሞገሴ ጋር ተጣልቶ ወደ ቤት ከተመለሰ በኋላ ምሳሌ አንስሯት ደም እየፈሰሳት እንደሆነም ትነግረዋለች። ቅድስት ለምን አልነገርሽኝም? ይሄ እኮ በሽታዋ ነው፣ ሲነሳባት እንደዚህ ነው የሚያደርጋት፣ መናገር ነበረብሽ እያለም የወቅሳት ነው። እሷም ይቅርታ ጠየቀችው። ታዲያ ውጭ ሀገር መቼ ነው ወስደህ የምታሳክመኝ? በማለትም አባቷን ጠየቀችው። እንደተለመደው በፊትም ቅድስትን መቼ የሆነ አባዬ የሚወስደኝ ብላት ነበረ። ውጭ ሀገር ለመውሰድ ሁኔታዎች ስላልተመቻቹለት ነው። ምሳሌዬ ተረጋጊና ነገሮች ሲስተካከሉ ይወስድሻል በማለት እያባበለቻት ነበረ። አሁንም አባትየው ሲመጣ እንደዛው በተደጋጋሚ ተመሳሳይ ጥያቄ ነው። አባትም አሁንም ምንም ማድረግ ባለመቻሉ እጅግ በጣም ያዝናል። በቃ ከዚህ በኋላ ማድረግ ያለብኝ ነገር ቢኖር ማህሌትን ይቅርታ መጠየቅ ነው በማለት ከራሱ ጋርም ይመክራል። ስልክ በመደወልም ማህሌት እንገናኝ ይላታል። ምን ፈልገህ ነው አለችው። የምነግርሽ ነገር አለኝ ብቻ እንገናኝ ይላታል። ኤፍራታ እኔ ብሩክን አላምነውም፣ የሆነ ነገር እንዳያደርግሽ እፈራለሁ፣ ድጋሜ እንዳይተኩስብሽ እያለቻትም ነበረ። ማህሌትም ሰውነቴን በጣጥሰ ከጨረስክ በኋላ አሁን ደግሞ ምን ፈልገህ ነው የጠራኸኝ በማለትም እየተናገረች ነበረ። ብሩኬ ምንም እንደማያደርጋት ቃል ይገባላታል። በዚህ መሰረትም ይገናኛሉ። እንደተገናኙም ብሩኬ ደስ በሚል ትህትና ነበር ሰላምታ እያቀረበላቸው። እነሱ ግን እናንተ እያላችሁ ምን ሰላም አለን? ይኸው በእናንተ ምክንያት ህይወታችን ተበጠበጠ አለች። በተለይ ኤፍራታ ነገሩን እያባባሰችው ነው። ማለትም ምን ፈልገህ ነው በማለት አፋጠጠችው። እባክሽን ልጄ ላሳክምበት፣ ልትሞትብኝ ነው፣ እጅ ላይ ላጣት ነው። ለምን ትጨክኝባታለሽ? ለአንቺስ ልጅሽ አይደለች? በዚህ ልክ ግን ምን ሆነሽ ነው እያለም እየለመናት ነው። እሷ ግን በፍጹም ወይ ፍንክች ብላለች። ቤቱን በስሜ እስካላዞርክ ድረስ እኔ እናንተ ምንም አይነት ይቅርታም ሆነ ስምምነት አይኖረንም በማለት ግዴታ እንደሆነበት አስረግጣ ተናግራለች። ኤፍራታም በመጀመሪያ እንዳያሞኝሽ ጠበቅ በይ ባለቻት መሰረት አሁንም አብራ ዙሩን እያከረረችው መጥታለች። እንደዛ በድልሃት ብዙ ነገር አድርገሃት አሁንም ቤቱን በስሟ ማድረግ አለብህ እያለችም አስገደደችው። ሆኖም ብሩኬ ይህንን ካደረግኩማ እንዴት ምሳሌ ላሳክም እችላለሁ ይላታል። እሷ እኛ ምን አገባን፣ ይህንን ካላደረግክ ደግሞ አሳስርሃለሁ እያለችው ነው። በሌላ በኩል ሞገሴ ተስፋ ቆርጦ ተቀምጧል። ዳጣ ለምንድነው በዚህ ልክ የጀዘብከው? ጠንከር በል እያለችውም ነበረ። ይኸውልሽ እንደዛ ሀብታም እንዳልነበርክ ሁሉ አሁን አንቺም ሸሸሽኝ እያላትም ነበረ። እሷም ድህነትን አውቀዋለሁ፣ ያደግኩት ከጎዳና ልጅ ነው፣ ምግብ ተቃምተን ነው የምንበላው፣ ከቆሻሻም አውጥተን ተመግበን እናውቃለን። እንዴት አንተን ልርቅህ እችላለሁ? የራበው ሰው ሳይ እጅግ በጣም ልቤን ይነካኛል እያለችው ነበረ። አሁን ከሞገሴ ይልቅ የጎዳናዋ ዳጣ ተሽላ ምሳም ልትጋብዘው እንሂድ እያለችው ነው። ሁለታቸው ተያይዘው መንገድ ጀምረዋል። ነገር ግን ከመንገዳቸው ያላሰቡት ነገር ገጥሟቸዋል። ማለትም ብሩኬ ተንበርክኮ ኧረ ተይ በእናትሽ ተንበርክኬ እኮ ነው፣ እናት የለሽም ወይ? ለምንስ ጨከንሽባት በዚህ ልክ? ልጄ ላሳክምበት እባክሽን እያለ ለምሳሌ ስል ብቻ የማይለው ነገር የለም። ብሩኬ እጅግ በጣም ያሳዝን ነበረ። እነርሱ ግን እየተቀባበሉ አሁንም በነገር ያጣድፉታል። መጨረሻም እንደ አማራጭ የወሰደው ብሩኬ አሁንም ወደ ትዳርሽ ተመልሰሽ ኑሪ፣ ከቤት እንደፈለግሽ ሆነሽ መኖር ትችያለሽ፣ ነገር ግን ምሳሌ እንድትታከም ፍቀጅልኝ እያለም ተማጸናት። ሆኖም አጅሪት ማህሌት ግን ዋናዋ እቅድ ቤቱን በስሟ ማዞር ስለሆነ ይህንን ካላደረግ በፍጹም በማለትም በፍጹም አልፈቅድም እያለችው ነው። በዚህ መካከል አሳስርሃለሁ እያለችው ሳለ ኤፍራታ በጭንቅላቷ የመጣው ሞገሴ የያዘው የእርቃን ቪዲዮ ስለነበረ የያዘው ቪዲዮ በማለት ካፏ ይነጥቃታል። ይህኔ ማህሌት ዝም በይ አንቺ በማለትም ከለፈቻት። እንዲህ ተንበርክኮ ወንድ ልጅ እየተማጸናት ሳለ ለዛውም ደግሞ በገዛ ንብረቱ አንዲት ታዳጊ ብላቴና እንደ ጓደኞቿ ድና ማየትን የፈለገው ብሩኬ ያገባት ሚስት ግን በፍጹም ምሳሌ አትታከምም በሚል እቅዷ እምብየው ብለዋለች። እንዲህ እየተማጸናት ሳለም ከርቀት ሆነው ሞገሴና ዳጣ ይመለከቱታል። ያ የተንበረከከው ብሩኬ አይደል እንዴ? እንዴት እነዛ ደግሞ ማህሌትና ኤፍራታ እያሉ ነው። በሌላ በኩል ማህሌትና ኤፍራታም ያች ሌባ ያች ሌባ ይባባላሉ። ብቻ ትኩረታቸውን እሷ ላይ አድርገዋል። እነሱም ትኩረታቸው ማህሌት እግር ስር ላይ የተደፋውን ብሩኬ ላይ ሆኗል። በዚህ ደግሞ የበለጠ በሁለታቸው በጓደኛሞቹ መካከል ምን ያህል ቅራኔ ሊፈጠር ይችል ይሆን? አሁን ራሱ ይኸው በአንተ ምክንያት ንብረቴን አጣው እያለ ነው ሞገሴ። በሌላ በኩል ይኸው ልጄን ሳላሳክም ልቀር ነው በሚል ባለመግባባት ወዳልሆነ ጠብ ውስጥ የገቡት እነዚህ ሁለት ጓደኛሞች በቀጣይ ክፍል በምን እናገኛቸው ይሆን? ለዛሬ ምሳሌ ድራማ ይህን ይመስል ነበረ። እንግዲህ የጉና ቲዩብ ተከታታዮች የዛሬው ፕሮግራማችን የተከታተላችሁትን ይመስላል። ለሁላችሁም ኢትዮጵያውያን መልካም አዲስ ዓመት እያልኩኝ መጪው ዘመን የሰላም የፍቅር ያደርግልን በማለት እዚሁ እሰናበታችኋለሁ። Bye bye።